Ethiopia has announced completion of a controversial power dam on the River Nile that drew the fire of Egypt and Sudan.
በአፍሪካ ቀንድ በዘመናት ጥልቀት ውስጥ የተከማቸ የጥንት ስልጣኔ መገኛ በሆነችው በአባይ ወንዝ መነሻ፣ እንደ ሳይንሱም ከሆነ የሰው ልጅ ሁሉ መገኛ በሆነችው ኢትዮጵያ ምድር ታሪክ በደም፣ በላብና በእንባ ተጽፎ በአዲስ ብርሃን ደምቋል። በዚህች የታሪክ፣ የኩራትና የጀግንነት ምድር የአባይ ወንዝ ዳርቻ በከፍታና በግርማ ሞገስ የቆመው ታላቁ የኢትዮጵያ ህዳሴ ግድብ የህዝብን ቃል ኪዳን፣ የትውልድ ህልም፣ የአፍሪካ ነጻነት ጩኸት ሆኖ የዓለምን ቀልብ በከፍተኛ ሁኔታ ስቧል። ይህ ግድብ ከመሬት ከመሰረቱ ሳይሆን ከምንም ተነስተው በህዝብ ልብ ውስጥ በነበሩት ህልሞች ተቀርጾ፣ በሺዎች በሚቆጠሩ እጆች ድካም፣ በወጣት መስዋዕትነት፣ በአዛውንት ተስፋ እናም የአገር ፍቅር በሚያቀነቅኑ የህዝብ ልብ መዝሙር ተገነባ። ይህ ታሪክ የአባይን እንባ ወደ ብርሃን፣ የኢትዮጵያን ህዝብ መስዋዕትነት ወደ ድል እናም የዓለምን የጂኦፖለቲካዊ ሚዛን ሙሉ በሙሉ የለወጠ ታላቅና ልብ አንጠልጣይ ክስተት ነው። ታላቁ የህዳሴ ግድብ የአፍሪካ ትልቁ የኃይል ማመንጫ ፕሮጀክት ሆኖ በአባይ ወንዝ ላይ በኢትዮጵያውያን ቁርጠኝነትና ፍላጎት ተገንብቷል። ይህ ግዙፍ መዋቅር 4 ቢሊዮን ዶላር የሚገመት ወጪ የተጠየቀበት ሲሆን ገንዘቡም የመጣው ከውጭ ብድርም ሆነ እርዳታ ሳይሆን በዓለም ፊት በቆሙ ኢትዮጵያውያን ከራሳቸው ደም፣ ከራሳቸው ላብ፣ ከራሳቸው እንባ እንደ ሰንሰለት ተያይዘው በግዙፍ ብድርና ጥገኝነት ሳይታሰሩ ከህዝባቸው የላቀ ፍቅርና ከህዝባቸው ልብ ከወጣ ገንዘብ ነው። እያንዳንዱ ኢትዮጵያዊ ከገበሬው እስከ ምሁር፣ ከድሃው እስከ ባለጸጋው፣ ከሀገሬው እስከ ዲያስፖራው በላቡ ያገኘውን ሳንቲም በመለገስ፣ ቦንድ በመግዛት ለዚህ ታላቅ ህልም የራሱን ድርሻ አዋጥቷል። አዛውንቱ ከጡረታቸው ላይ፣ ወጣቱም ከስራው ላይ፣ እናት ከጉሮሮዋ ላይ ቀንሳ ለዚህ ታላቅ ፕሮጀክት የገንዘብ ዘርን ዘርታለች። ይህ የኢትዮጵያ ራስን በራስ የማልማትና የመገንባት ታሪክ፣ ከባዕድ ጥገኝነት ነፃ የመውጣት ታሪክ፣ የዓለምን ቀልብ የሳበ፣ የአፍሪካን ኩራት ከፍ ያደረገ እናም የጥቁር ሕዝብ አቅምን ያሳየ ታላቅ፣ ግዙፍና የማይረሳ ምሳሌ ነው። ይህ ፕሮጀክት ኢትዮጵያውያንን በኩራት በዓለም አደባባይ ላይ ራሳቸውን እንዲያስተዋውቁ ያደረገ፣ የብዙ ሀያላን ሀገራትንም ትኩረት በእጅጉ የሳበ በዘመናችን የተጻፈ አዲስ ታሪክ ነው። የህዳሴው ግድብ ግንባታ የአባይ ተፋሰስን የጂኦፖለቲካዊ ሚዛን ሙሉ በሙሉ ለውጦታል። ግብፅ በአባይ ወንዝ ላይ እጅግ ጥገኛ በመሆኗ ግድቡ ለውሃ ደህንነቷ ስጋት አድርጋ ትመለከተዋለች። ለሺህ ዘመናት የአባይን ውሃ ሙሉ በሙሉ የመቆጣጠር ታሪክ ያላት ግብፅ የዚህን ታላቅ ፕሮጀክት ግንባታ እንደ ህልሟ መነጠቅ፣ እንደ ወንዟ መነጠቅ አድርጋ ትመለከተዋለች። ይህ ደግሞ ለዓመታት የዘለቀ ውጥረት፣ ዲፕሎማሲያዊ ግጭቶችና መራራ ድርድሮች እንዲካሄዱ ምክንያት ሆኗል። በተለይ ግድቡ በምን ያህል ፍጥነት መሞላት እንደሚገባው እናም በድርቅ ወቅት የውሃ ፍሰቱን እንዴት ማስተዳደር እንደሚገባ በሚሉ ጉዳዮች ላይ ከፍተኛ አለመግባባቶች ተፈጥረዋል። እነዚህ ውጥረቶች አንዳንድ ጊዜ ወደ ወታደራዊ ግጭት ሊያመሩ በሚችሉበት ደረጃም ደርሰዋል። ሱዳንም ከግድቡ ርካሽ የኤሌክትሪክ ኃይል የምታገኝ ቢሆንም የውሃ ማጠራቀሚያውን አያያዝ በተመለከተ የራሷ ስጋቶች አሏት። ይህ ሁሉ ውጥረት የአባይ ወንዝን የውሃ ክፍፍል በተመለከተ የዘመናት አለመግባባቶችን ዳግም አቀጣጥሏል። ኢትዮጵያ ግን የአባይ ወንዝ የራሷ ሀብት እንደሆነ እናም የሕዝቧን የልማት ፍላጎት ለማሟላት የመጠቀም ሉዓላዊ መብት እንዳላት አጥብቃ ትሟገታለች። ይህ የዓለም አቀፍ ሕግ መርሆችን የተከተለ ሉዓላዊ መብትን ያረጋገጠ ትግል ነው። የግድቡ ግንባታም ቀላል አልነበረም። ይህ ግድብ ፖለቲካ አይደለም። የትኛውም መንግስት ሄደ፣ የትኛውም መንግስት መጣ፣ ይህ ግድብ የህዝብ ነው። ኢትዮጵያም እንደ ሀገር በርካታ ፈተናዎችን አልፋለች። የገንዘብ እጥረት፣ የውጭ ጫና፣ የውስብስብ የምህንድስና ችግሮች ከእነዚህ ፈተናዎች መካከል ጥቂቶቹ ናቸው። የሀገር ውስጥ የገንዘብ ምንጭን የመረጠችው ኢትዮጵያ በቂ የገንዘብ ሀብት በማሰባሰብ ረገድ ከፍተኛ ችግሮች ገጥመዋታል። የዓለም አቀፍ የገንዘብ ተቋማት ድጋፍ ባለመኖሩ ጫናው በህዝቡ ላይ ወድቋል። ህዝቡም ግንባታውን በሙሉ ልቡ በቁርጠኝነትና በፍቅር ደግፏል። በየቀኑ በሚደረጉ ስብሰባዎች፣ በየሳምንቱ በሚደረጉ ልገሳዎች፣ በየወሩ በሚሰበሰበው የቦንድ ሽያጭ የህዝቡ የልብ ትርታ ከግድቡ ግንባታ ጋር ተያይዞ ኖሯል።
ግድቡ የተገነባበት ቦታ ራቅ ያለና አስቸጋሪ በመሆኑ የምህንድስና ስራው እጅግ ውስብስብ ነበር። ግዙፍ ማሽነሪዎችንና ቁሳቁሶችን ወደ ቦታው ማጓጓዝ፣ አስቸጋሪውን የመሬት አቀማመጥ መቋቋም እናም የአባይን ኃይለኛ ፍሰት መግታት እጅግ ፈታኝ ነበር። ተራራዎችን መቦርቦር፣ አለቶችን ማፈራረስ እናም የወንዙን ኃይል መግራት ከምህንድስናው ችሎታ በላይ የሰውን ልጅ አቅም የሚፈትን ነበር። ከዚህም በላይ ከታችኛው ተፋሰስ ሀገራት በተለይም ከግብፅ የመጣው ከፍተኛ የፖለቲካ ጫና፣ የዓለም አቀፍ ሽምግልናዎች እናም የዲፕሎማሲያዊ ጦርነቶች ኢትዮጵያን በዓለም አቀፍ መድረኮች ላይ ከፍተኛ ትግል እንድታደርግ አስገድዷታል። አንዳንዴም የመረጃ ጦርነትና የሐሰት ወሬዎች የሀገሪቱን ምስል ለማበላሸት ተሞክሯል። ይህ ሁሉ ፈተና የሰው ዋጋም አስከፍሏል። በርካታ ሰራተኞች፣ ወጣትና ሽማግሌ ይህን ታላቅ ህልም እውን ለማድረግ ሲሉ ሕይወታቸውን በግንባታው ላይ መስዋዕት አድርገዋል። እነርሱ የታሪክ ጀግኖች ናቸው። ማህበረሰቦችም የውሃ ማጠራቀሚያው በሚሸፍነው አካባቢ በመኖራቸው ምክንያት ከቀያቸው፣ ከትውልድ ሀገራቸው ተፈናቅለዋል። አንዳንዶቹ የተለመደ ሕይወታቸውን በመተው ለታላቁ ዓላማ ሲሉ ከፍ ያለ ዋጋ ከፍለዋል። ይህ ሁሉ መስዋዕትነት የህዳሴውን ግድብ ከቀላል ኮንክሪትና ብረት በላይ ያደርገዋል። የህዝቡን ቃል ኪዳንና የትግል ምልክትም ያደርገዋል። ይህ ግድብ የኢትዮጵያን የኃይል ፍላጎት ከማሟላት አልፎ ኢኮኖሚዋን ሙሉ በሙሉ የመለወጥ፣ ከድህነት የማውጣት አቅምም አለው። ኢትዮጵያ በዘመናት ውስጥ ከከባድ የኃይል እጥረት ጋር ስትሰቃይ ኖራለች። የኤሌክትሪክ መቆራረጥ የዕለት ተዕለት ችግር ሲሆን፣ በሚሊዮኖች የሚቆጠሩ ቤቶችና ኢንዱስትሪዎች በየቀኑ በጨለማና በዝምታ ይሰቃዩ ነበር። ውድ በሆነው የነዳጅ ኃይል ላይም ጥገኝነትን በመፍጠር ሀገሪቱ የውጭ ምንዛሪዋን ለነዳጅ እንድታፈስም ስትገደድ ኖራለች። አሁን ግን በታላቁ ህዳሴ ግድብ ይህ የጨለማ ዘመን ሊያልቅ ይመስላል። በእርግጥ እስካሁን ይህ ነው የሚባል ታላቅ ለውጥ ባንመለከትም ወደፊት ግን ተስፋ እናደርጋለን። በአሁኑ ወቅት ከ11ዱ ግዙፍ ተርባይኖች ውስጥ ስድስቱ ስራ የጀመሩ ሲሆን በሚሊዮኖች ለሚቆጠሩ ወገኖችም የኤሌክትሪክ ኃይል እያቀረቡ ይገኛሉ። ይህ ማለት የልጆች የቤት ስራ በመብራት ችግር አይቋረጥም። ሆስፒታሎች ያለ ፍርሃት አገልግሎት ይሰጣሉ። ፋብሪካዎች ያለ ፍርሃት ይሰራሉ። መንገዶችን በብርሃን ይደምቃሉ። እናም በሚሊዮኖች የሚቆጠሩ ቤቶች በብርሃንና በሙቀት ይሞላሉ። ግድቡ ሙሉ በሙሉ ሲጠናቀቅ 6450 ሜጋዋት ኃይል የማመንጨት አቅም ይኖረዋል። ይህም የኢትዮጵያን የኃይል አቅርቦት ከእጥፍ በላይ ያሳድገዋል ማለት ነው። ይህ ማለት የኤሌክትሪክ መቆራረጥ ታሪክ ይሆናል። ውድ ከሆነው የነዳጅ ኃይልም ጥገኝነትን ይቀንሳል። እናም ኢትዮጵያ ለጎረቤት ሀገራት እንደ ሱዳን፣ ኬንያና ጅቡቲ የኃይል ላኪ ሀገር ትሆናለች። ይህ የኢትዮጵያን የኢኮኖሚ አቅም ከፍ የሚያደርግ፣ የኢንዱስትሪ ልማትን የሚያፋጥን፣ የሥራ ዕድልን የሚፈጥር እናም የሕዝቡን የኑሮ ደረጃ የሚያሻሽል ታላቅና የማይናወጥ ምዕራፍ ነው። የህዳሴው ግድብ የአፍሪካ የራስ መተማመን ምልክትና ለአህጉሪቱ የልማት ታሪክ አዲስ ምዕራፍ መክፈቻ ነው። ለዘመናት በውጭ ኃይሎች ሲዘረፍ የኖረው የአፍሪካ ሀብት የራሷን ህዝቦች ለማብራት፣ ለልማትና ለማበልጸግ ጥቅም ላይ ሊውል እንደሚችል ህዳሴው ግድብ አሳይቷል። ይህ ግድብ የአፍሪካ ሀገራት ላይ ያለ ከባድ የውጭ ጥገኝነትን፣ ከባድ የብድር ወለድ፣ ግዙፍ የመሰረተ ልማት ፕሮጀክቶችን ማከናወን እንደሚችሉ አሳይቷል። ይህ ደግሞ ለአፍሪካ አዲስ የልማት ምኞትና ሀብቶቿን የመቆጣጠር አቅም እንዲፈጥር አነሳስቷል። እንደ ቡርኪና ፋሶ ፕሬዝዳንት ኢብራሂም ትራኦሬ ያሉ መሪዎች የህዳሴው ግድብን እንደ አብነት በመውሰድ በግብርናና በኢንዱስትሪ የራስ መተማመንን ያጎላሉ። የአባይን ውሃ እንደ ኢትዮጵያ የራስን በራስ የማልማት ምሳሌ፣ የአፍሪካን ዕድል በአፍሪካ እጅ የማስገባት ፍላጎት ነው። ይህ ሁሉ አፍሪካ ለራሷ ዕድል ራሷ መወሰን እንድትችል የሚያሳይ ግልጽና ጮክ ያለ መልእክት ነው። የህዳሴው ግድብ ግንባታ የአካባቢ ጥበቃ ጉዳዮችንም አነሳስቷል። ግድቡ በደለል ፍሰት፣ በታችኛው ተፋሰስ የአፈር ለምነት እናም በውሃ ውስጥ ሕይወት ላይ የሚያሳድረው ተጽዕኖ ጥያቄዎችን ያስነሳል። የአባይ ውሃ በየዓመቱ የሚያመጣው ደለል ለግብፅ እርሻዎች ለምነት ወሳኝ መሆኑ ሲነገር፣ ግድቡ የዚህን ፍሰት መጠን እንደሚቀይር ስጋት ተፈጥሯል። በሌላ በኩል የአባይን ስነ ምህዳራዊ ሚዛን በተመለከተ በግድቡ ምክንያት የውሃ ሙቀት ለውጥ፣ የዓሳ ዝርያዎች መራቢያ ቦታዎች መስተጓጎል እናም የአካባቢው የእንስሳትና የእጽዋት መኖሪያ መቀየር ስጋቶች ናቸው። እነዚህም ሁሉ ጥያቄዎች የአካባቢ ጥበቃ ባለሙያዎችን ቀልብ ስበዋል። ሆኖም ኢትዮጵያ ግን ግድቡ የነዳጅ ጥገኝነትን በመቀነስ፣ የካርበን ልቀትን በመቀነስ ለአየር ንብረት ለውጥ መፍትሄ እንደሚሆን ትከራከራለች። በተጨማሪም ግድቡ ጎርፍንና ድርቅን በመከላከል ረገድ ያለውን ሚና በማጉላት እነዚህን ስጋቶች ትመልሳለች። በሱዳን በኩል በአባይ ወንዝ ዳርቻ የሚከሰቱ ከባድ ጎርፎችን በመቆጣጠር በሺዎች የሚቆጠሩ ቤቶችን ከጥፋት እንደሚያድን እምነት አለን። ግድቡ የአባይን ውሃ በአግባቡ መቆጣጠር ለሁሉም ተፋሰስ ሀገራት ዘላቂ ጥቅም እንደሚያስገኝ ጽኑ እምነት አለ። ይህ ማለት በጎርፍ ወቅት ውሃውን በማቆር፣ በድርቅ ወቅት ደግሞ ውሃውን በመልቀቅ ለሁሉም ፍትሐዊና የተረጋጋ የውሃ አቅርቦትን ያረጋግጣል የሚል እምነት አለ። ታላቁ የህዳሴ ግድብ ግንባታ የዓለም አቀፍ ትብብር የፍትህ ጥያቄዎችን አብሮ አምጥቷል። ኢትዮጵያ ግድቡን በዓለም አቀፍ ደረጃ መርሆች መሰረት በፍትሐዊነትና በተመጣጣኝነት ለመገንባትና ለማስተዳደር ቁርጠኛ መሆኗን በተደጋጋሚ ገልጻለች። ይሁን እንጂ የታችኛው ተፋሰስ ሀገራት በተለይም ግብፅ የውሃ ደህንነታቸው ላይ ሊደርስ ይችላል በሚል ስጋት ለዓመታት የዘለቀ ዲፕሎማሲያዊ ትግል አድርገዋል። ይህ ትግል የአባይን ወንዝ የውሃ ሀብት አጠቃቀም በተመለከተ የዘመናት አለመግባባቶችን አድሷል። የዓለም አቀፍ ማህበረሰቡ በሶስት ሀገራት ወይንም ኢትዮጵያ፣ ሱዳን፣ ግብፅ መካከል የጋራ ስምምነት እንዲፈጠር ለማገዝ ጥረት አድርጓል። ሆኖም ታላቁ አሜሪካ ግን በዚህ ዓለም አቀፋዊ የዲፕሎማሲያዊ ውጥረት ውስጥ ለግብፅ ያደላ ውሎችን ስታቀርብ መክረሟም አይዘነጋም። ይህ ሁኔታ የጋራ ወንዞችን ሀብት በፍትሐዊነት የመጠቀም መብትን፣ ሉዓላዊነትን እናም የጎረቤት ሀገራትን ጥቅም የማክበርን አስፈላጊነት በግልጽ አሳይቷል። የህዳሴው ግድብ ለኢትዮጵያ የህልውና ጉዳይ ሲሆን ለግብፅ ደግሞ የውሃ ደህንነት ጉዳይ ነው። ይህንን ስስ ሚዛን መጠበቅ የዲፕሎማሲያዊ ጥበብንና የጋራ መግባባትን የሚጠይቅ ነው። ኢትዮጵያ ግን የአባይ ወንዝ የራሷ ሀብት እንደሆነ እናም የህዝቧን የልማት ፍላጎት ለማሟላት የመጠቀም መብት እንዳላት አጥብቃ ትሟገታለች። ታላቁ የኢትዮጵያ ህዳሴ ግድብ ከቀላል የኮንክሪት ክምር በላይ ነው። የህዝቡ የጋራ ጥረት፣ የትውልድ ህልም እናም የአፍሪካ ነፃነት ጩኸት ነው። ይህ ግድብ አፍሪካ አዲስ የራስ መተማመን ዘመን ውስጥ መግባቷን ያሳያል። እንዲህ ያሉ ግዙፍ ፕሮጀክቶች ቀሪውን አህጉር ሊያነሳሱ ይችላሉ? መልሱ ግልጽ ነው። አዎ፣ ህዳሴው ግድብ የአፍሪካን አቅም፣ የህዝቡን ቁርጠኝነት እናም ለራሷ ዕድል ራሷ የመወሰን መብቷን የሚያሳይ ሕያው ምስክር ነው። ይህ ግድብ የአባይን እንባ ወደ ብርሃን፣ የህዝቡን ቃል ኪዳን ወደ ድል እናም የአፍሪካን ትግል ወደ ነፃነት የሚቀይር ታላቅ ታሪክ ነው። የኢትዮጵያ ህዝብ ይህንን ታላቅ ህልም እውን ለማድረግ የከፈለው መስዋዕትነት ከደም፣ ከላብ፣ ከእንባ የተቀላቀለ ትሩፋት ለዘላለም በታሪክ ማህደር ውስጥ በወርቃማ ቀለም ይጻፋል። ለትውልድም የኩራትና የትጋት ምንጭ ይሆናል። የህዳሴው ግድብ ታሪክ ለዓለምም ትልቅ ትምህርት ነው። የተፈጥሮ ሀብትን በአግባቡ መጠቀም፣ ለአካባቢ ጥበቃ ትኩረት መስጠት እናም በአህጉራት መካከል ያለውን ውዝግብ በሰላማዊ መንገድ መፍታት እንደሚቻል ማሳያ ነው። የህዝቡ ጽናትና አንድነት የትኛውም ትልቅ ፕሮጀክት በህዝብ የጋራ ፍላጎትና ቁርጠኝነት ሊሳካ እንደሚችል ያመለክታል። ይህ የግድቡ ታሪክ የአባይ ወንዝ የውዝግብ ምንጭ ሳይሆን የትብብርና የልማት ድልድይ ሊሆን እንደሚችል ተስፋ የሚሰጥ ነውና ለወደፊት የትውልድ ትምህርትና ኩራት ይሆን ዘንድ ይህ ታሪክ በአግባቡ ተመዝግቦ ይኖራል። ስለተከታተላችሁን ከልብ እያመሰገንን ቪዲዮን ከወደዳችሁት like፣ ቻናሉንም subscribe በማድረግ ያግዙን። ለቀጣይ መረጃ ሰጪ ቪዲዮዎች ይጠብቁን።